አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ አይናፍቀኝም።
ማን ነው ስምሽ?
እስከ ዳር።
ከየት ሀገር ነው የመጣሽው?
አሁን አዲስ አበባ ነው የምኖረው። አባቴ በጣም ነው ያስቀየምኩት። አባ ይቅር በለኝ እባክህ፣ ይቅር በለኝ እባክህ አባቴ ይቅር በለኝ እባክህ አባ ይቅር በለኝ። በጣም
ወይ የራሱን በፍቅሩ ገመድ ተጠፍር ያለው ውሎ ያደረ ማያያይ
ለምንድን ነው ይቅርታ የጠየቅሽው?
በጣም ነው ያስቀየምኩት። አንድ ቀንም እሺ ብዬ አላውቅም። በጣም እልኸኛ ነኝ። እናቴ ዛሬ 5 ዓመት ነው የሞተችው። በጣም ስላስቸገርኩት አያቴ ጋር አዲስ አበባ ላከኝ። በጣም እደባደባለሁ። ሶስተኛ ዓመት ተማሪ ነበርኩ። አስተማሪ ጋር ተጣልቼ ነው አስተማሪ አስደብድቤ የወጣሁት ከትምህርት ቤት። እሱም ምኞት አላሳካሁለትም። የእናቴ ምኞት አላሳካውም።
ሳስተምር ምን ተሰማሽ?
በጣም በደለኛ እንደሆንኩ፣ በጣም አጠፋሁ፣ በጣም አጠፋሁ። መልካም ወጣት አልነበርኩም። አሁን ግን ለአባቴ ቃል መግባት የምፈልገው ነገር እንደሆን የምትፈልገውን ነገር ሆኜ አሳይካለሁ። በእግዚአብሔር ፊት ቃል እገባልሃለሁ። የከለከልከኝን ነገሮች በሙሉ ተዋለሁ። ሁሉንም እልኸኝነቴንም ተንኮሌንም ሁሉንም አባቴ ሁሉንም ይቅር በለኝ እባክህ፣ አንተ ብቻ ይቅር በለኝ። አንተ ነው የቀረከኝ፣ ሌላው ማንም የለኝም።
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል።
ከዚህ በኋላ ባለፈ እንትን ታስሬ አልኖርም። አባቴንም እንዲያስቸግረው የነበረው ማለት ያው እናቴ ነበረች ሁላ ነገር ጓደኛዬም እናቴም እህቴም። እሷን ሳጣት ዓለም ነበር የተደፋብኝ እና ልክ እኔ ብቻ የተጎዳ ይመስለኝ ነበር እሷን ስላጣው። እሱ እንደተጎዳም አልገባኝም ነበር። ሁሌ ቤት ውስጥ እኔ ብቻ ነኝ ሴት ልጅ፣ ሁለት ታናናሽ ወንድሞች አሉ። እሷ እንደነበረችው አልሆነለትም መሰለኝ ቤቱ። ያን እዚህ ጋር እንደዚህ ስል እኔም ጭራሽ እናገረው ጀመር። አያገባኝም አገባክ
ቀድመኸኝ ተገኘ ከደጄ ቢሆንማ ሌላው ዛሬም ባይኔ ባላየው እንኳን
እሱ ግን እንደዛ ሞኝ እንደምመላለ እሱ እንደዛ እየቀለጠ እኔን እያበራ ነበር። የኔ ውድ አባት አልዬ ይቅር በለኝ እባክህን። ከዚህ በኋላ የምትፈልጋትን ልጅ እንሆንልሃለሁ፣ ናኒቾ እንሆንልሃለሁ አባ። እጅ የምትወዳትን ልጅ የድሮዋን ናኒ እሆንልሃለሁ። ይኸው በአምላክ ፊት ቃል እገባልሃለሁ።
አጨብጭቡላት።
አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ